በዘማሪ ይድነቃቸው ተካ ቤት የእስልምናና የክርስትና ግጭት ችግሩን የተቆጣጠሩበት መንገድ ለሁሉም አስተማሪ ነው። ሕይወት ይናገር። ቤተሰብን እንዴት መለወጥ ይቻላል? በቀጣይ ባዘጋጀነው ዝግጅት ሁሉንም መልስ ትደርሱበታላችሁ። የቻናላችን ቤተሰቦች ካልሆናችሁ ቤተሰብ እንድትሆኑ በቅድሚያ እንጋብዛችኋለን። ቤተሰቡን እንደምትቀላቀሉ እያመንን እናመሰግናለን። ተባረኩልን። ዘማሪ ይድነቃቸው ተካ በመላው ዓለም በሚገኙ በኢትዮጵያ ወንጌላውያን አማኞች ዘንድ ሕይወት ነክ በሆኑ ዝማሬዎቹና ለአምልኮ በሚቀሰቅሱ ድንቅ ዝማሬዎቹ ይታወቃል። ዘማሪ ይድነቃቸው በቁጥር አንድ ካሴቱ ላይ ኢየሱስ የነካው ሰው፣ ቸኮለብኝ ልቤ፣ በፈረስ ውድድር የሚባሉ ዝማሬዎቹና ሌሎችም ዝማሬዎቹ እግዚአብሔር ለዚህ አገልግሎት እንደጠራው የመሰከሩ ናቸው። እነዚህም ዝማሬዎች በሲዲ ታትመው ከወጡ በኋላ የዘማሪውን አገልግሎት ከተወሰነበት ከአንድ አጥቢያ ቤተክርስቲያን አውጥተው መዳረሻውን የዓለም ጥግ ድረስ እንዲሆን አድርገውታል። በእነዚህ ዝማሬዎቹ በቀድሞ ይሁን በአዲሱ ትውልድ አማኞች ዘንድ በየአምልኮ ስፍራዎች እግዚአብሔር እንዲያመልኩበትና የየግል ሕይወታቸውን እንዲያንጹበት ሆኗል። ዘማሪ ይድነቃቸው አሁንም ይህንን አገልግሎቱን ቀጥሎበታል። ዘማሪው እንዴት ክርስቶስን እንዳገኘ፣ እንዴት ወደ አገልግሎት እንደገባና እዚህ የሚያክል የማገልገል ደረጃ ላይ እንዴት እንደደረሰ ከትሪኒቲ መጽሔት ጋር በአንድ ወቅት በተደረገለት ቃለ ምልልስ በሰፊው አስረድቷል። በዚህ ቃለ ምልልስ ከተናገራቸው ቁም ነገሮች መካከል አንዱ ስለ ቤተሰቡ መለወጥ የተናገረው ሐሳብ ይገኝበታል። ነገሩ ሁለት የተለያዩ እምነት ባላቸው ባለትዳሮች መካከል አንዳቸው አንዳቸውን ለውጠው ወደ አንድ እምነት እስኪለውጡ ድረስ እንዴት እምነታቸውን አቻችለው መኖር እንዳለባቸው አስተማሪ ሆኖ አግኝተነዋል። በተመሳሳይ ሁኔታ ውስጥ እያለፉ ላሉ መልስ ሰጪ ቁም ነገር ሆኖ አግኝተነዋልና ተከታተሉት። ዘማሪው እንዲህ ተብሎ ተጠይቆ ነበረ እንዲህ የመለሰው። ትሪኒቲ፣ ከጌታ ጋር ያለ ግንኙነት የጀመረው መቼ ነው? ዘማሪ ይድነቃቸው፣ ከሕፃንነቴ ነው ጌታን የማውቀው። ቤተሰቦቼ እኔን ከመውለዳቸው በፊት ሙስሊሞች ነበሩ። ክርስቶስን በመጀመሪያ ወደ ቤታችን ይዞ የመጣው አባቴ ነው። አባቴ አንድ የጴንጤዎች ሰርግ ላይ ይጋበዝና ይሄዳል። ሰርጉ ላይ በተሰበከው የወንጌል ስብከት ልቡ ይነካል። በኋላም ይወስንና ጌታን ይቀበላል። አባቴ እምነቱን መቀየሩንና መለወጡን በግልጥ እየታየ ሲመጣና እናቴም እምነቱን እንደቀየረ ስታውቅ በመካከላቸው አለመስማማት መጣ። ነገር ግን በሁኔታው ለጊዜው ቢጋጩም ትዳራቸውን የሚያፈርስ ደረጃ ላይ ሳያደርሳቸው እናቴ በድርጊቱ ባትስማማም በልዩነት አንድነት መኖርን መርጠው አብረው መኖራቸውን ቀጠሉ። እናቴ እስክትለወጥ ድረስ አልፎ አልፎ በእምነት ምክንያት አለመስማማቱ እንደቀጠለ ነበረ። ይህ ሲሆን አባቴ የአባወራነቱን ተጽዕኖ ሳይጠቀም መለወጡን በሕይወቱ እያሳየ ብቻ ተቃውሞውን ችሎና ተቋቁሞ ያመነውን አምላክ እያመለከ ይኖር ነበረ። አባቴ ከዚያ በፊት የተለያዩ ሱሶች እስረኛ ነበረ። እነዚያን ሱሶቹን እንዳቆመ እናቴ ለውጡን ከጊዜ ጊዜ ታስተውል ጀመረ። አባቴ እርሱ ያመነውን እምነት እናቴ ባትቀበልለትም የእናቴን እምነት አክብሮ በልዩነታቸው ተከባብረው አብሮ መኖራቸውን ቀጠሉ። ይህ ሲሆን አባቴ የአባወራነቱን ተጽዕኖ ሳይጠቀም መለወጡን በሕይወቱ እያሳየ ብቻ ተቃውሞንም ችሎና ተቋቁሞ ያመነውን አምላክ እያመለከ ይኖር ነበረ። አባቴ ከዛ በፊት የተለያዩ ሱሶች እስረኛ ነበረ። እነዚያን ሱሶቹን እንዳቆመ እናቴ ለውጡን ከጊዜ ጊዜ ታስተውል ጀመር። አባቴ እርሱ ያመነውን እምነት እናቴ ባትቀበልለትም የእናቴን እምነት አክብሮ በልዩነታቸው ተከባብረው አብረው መኖራቸውን ቀጠሉ። አባቴ እናቴ እንደ እስልምና እምነት አምልኮ ስርዓት በእምነቷም የምታደርገውን የአምልኮ ስርዓት በቤቱ ስታደርግ አይቃወማትም ነበር። እንዲያውም የእስልምና በዓላቶች ሲመጡ ለበዓሉ የሚያስፈልገውን ሁሉንም ነገሮች ገዝቶና ሟልቶ በእምነቷ መሰረት በዓላቱን እንድታከብር ይረዳት ነበር። እናቴ ከጊዜ በኋላ በአባቴ ላይ የምታየው የባህሪ ለውጥ፣ ከተለያዩ ሰዎች ነፃ መውጣት ሕይወቷን ይማርከው ጀመር። የሚከተለው ጌታ ሕይወት ለዋጭ እንደሆነ በሚገባ ካስተዋለች በኋላ በመጨረሻም በራሷ ወስና ጌታ ኢየሱስን ተቀበለች። ይህ የሆነው እኔ ከመወለዴ በፊት ነው። በኋላም እናቴ ሁለተኛ ልጇን ታረግዝና ትወልዳለች። የሁለተኛው ልጅ ሲወለድ ኢየሱስን አውቃ ስለነበረ ስሙን ኢየሱስ አሸነፈ ስትል የወንድሜን ስም አሸናፊ ብላ ጠራችው። ይህ ለውጥ ግን ዝም ብሎ የመጣ አይደለም። አባቴ እምነቱን በፍቅርና በሕይወት ለውጡ ለእናቴ በማሳየት ምክንያት የመጣ ለውጥ ነው። እንዲህ አይነት ክስተት ሁለት አይነት እምነት ባላቸው ጥንድ ቤተሰቦች በኢትዮጵያውያንም በሌሎችም የተለያየ እምነት ባላቸው ሀገሮች የሚያጋጥም ክስተት ነው። አንዳንድ ጊዜ እንዲህ አይነቱን ክስተት ትዳሩንም የሚያፈርስበት ሁኔታ ሲፈጠር፣ አንዳንድ ጊዜ ደግሞ ከሁለት አንዳቸው ወደ አንድ እምነትም እስኪመጡ ድረስ በልዩነታቸው በመቻቻል እና አንዱ የአንዱን ውሳኔ በማክበር አብረው ይኖራሉ። አንዳንድ ጊዜ ደግሞ እየተጋጩም እየተፋጩም ባለመስማማት ይኖሩና በመጨረሻ ሁለቱም ወደ አንድ እምነት ይጠቃለሉና ግጭቱና ልዩነቱ በዚህ መልኩ ይቋጫል።
ወንጌልን ለፍጥረት ሁሉ መስበክ ክርስቶስን ለሚያምኑ አማኞች ሁሉ የተሰጠ የቤት ስራ ነው። ይህን ተልእኮ ግን ፍሬያማ ለማድረግ ከተፈለገ ክርስቶስን ከመስበክ በፊት እንዴት አድርገው በፍቅር ወንጌልን መስበክ እንዳለባቸው መንገዱን ማወቅን ተቀዳሚ ጉዳይ ነው። አንዳንዶች ትክክለኛውን እምነታቸውን የመስበኪያ መንገድ ሳይረዱ በሚያደርጉት ያልተገባ እምነት ለሌላው የማሳወቅ አካሄዶች ነገሩን ፍሬያማ ከማድረግ ይልቅ ያልተፈለገ ውጤት እንዲመጣ ሲያደርጉ ይስተዋላል። ይህን አይነቱን ችግር ለመፍታት የዘማሪ ይድነቃቸው አባት የተጠቀሙበት መንገድ ሰርቶ ማሳያ ነውና በምሳሌነት ልንወስደው እንችላለን። ሰዎች ኢየሱስን በፈቃዳቸው በራሳቸው ምርጫና ውሳኔ እንዲቀበሉ አምላካዊ ነጻነት ሰጥቷቸዋል። ይህንንም መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 6 ላይ እናንተስ ልትሄዱ ትወዳላችሁን በሚለው ቃልና በሌሎችም የመጽሐፍ ቅዱስ ቃልም ያረጋግጣል። እንዲሁም ሰዎች የወደዱትን የማመን የሕሊና ነጻነት አላቸው። ከዚህ በተጨማሪ ብዙ ሀገሮችም ዜጎቻቸው የወደዱትን እንዲያምኑ ሕገ መንግስታዊ ነጻነትን ሰጥተዋቸዋል። እንዲሁም አንዳንድ ሀገሮች በዚህ ሃይማኖት ነጻነት መብት ላይ ጨምረው አንዱ እምነት ለሌላኛው ሃይማኖት አማኝ በፈቃደኝነትና በመማማር በሰላማዊ በሆነ ሁኔታ ላይ በተመሰረተ መንገድ እምነቱን ማስተዋወቅና ማስፋፋት እንዲችል ተጨማሪ ሕጋዊ መብት ይሰጣሉ። ነገር ግን ምንም እንኳን የብዙ ሀገሮች ሕግ በማስተማር እምነታቸውን ለሌሎች ማስተዋወቅና እምነታቸውን ማስፋፋት እንደሚችሉ ሕጋዊ መብት ቢሰጣቸውም ስብከቱ በፍቅር፣ በሰላማዊ መንገድ፣ በመከባበር፣ በመማማር መንፈስ ሲሆን ነው የተሻለ የሚሆነው። ሰባኪው ልዩ ምሪት ከእግዚአብሔር ካልተሰጠው በስተቀር ያንን መንገድ ብቻ መከተል የሚፈለገውን ውጤት እንዲመጣ ተመራጭ ያደርገዋል። እንደ ክርስቶስ አማኝ የክርስቶስን መልካምነት በፍቅር ለሌሎች መስበክ የሚጠበቅ ተግባር ነው። በተለይ በተለይ የቅርብ ቤተሰብ እንዲለወጥ ከተፈለገ ወደ እግዚአብሔር መጸለዩ፣ በፍቅር ወንጌል መስበኩና መማሩ እንዳለ ሆኖ በሕይወት ለውጥ የክርስቶስን ስራና መልካምነት ማሳየት ከሁሉ ይልቅ እጅግ የተሻለው መንገድ ነው። ይህን ደግሞ እንዴት እንደሚከወን የዘማሪ ይድነቃቸው አባት መንገድ አስተማሪ ሆኖ ስላገኘ ነው እንዲህ አቅርበነዋል። ይህን እውነት እንደተማራችሁበት እናምናለን። ይህንን እውነት ለሌሎች share በማድረግ ትምህርቱን ሌሎች እንዲጠቀሙበት እንድታደርጉ እየጋበዝን እንዲሁም like፣ comment እንድታደርጉልን እየጠየቅን በሌሎች ተመሳሳይ አናጭ ስራዎች እስክንገኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን እያልን በዚህ እናበቃለን። ትሪኒቲ ቲዩብ።